እኔ በነገራችን ላይ ስሙን ይዤ እንደምጸልይለት ታውቃላችሁ።
ደግሞ ይመጣል።
ኢየሱስ ያልጸለይኩም ጌታ በዚህ ከጠየቀኝ ሰማይ ጠይቀኝ።
ችግር የለም እንዳልክ ያንተንም ይዤለት እጸልይለታለሁ።
አይ።
አንተ አትነካከ።
እኔ ጸዳ ያልኩ classic።
እኔ እወደዋለሁ። እውነት ላለመዋሸት እኔ እወደዋለሁ።
ግን የመጨረሻ የሚድን ሰው እንደሆነ ታውቃለህ።
እኔ በጣም ነው የምወደው ጌታን።
እኔ ጴንጤ
ይድናል። የሆነ ጊዜ ይድንና ማለት ነው። ኧረ በስመ አብ።
እኔ ጴንጤ ስለሆንኩ ነው። ምንም አላውቅም። Sorry በጣም።
እኛ እናንተ ጴንጤዎች አይደላችሁም እያልክ ነው እንዳልክ።
አላልኩም። እኔ ግን ጴንጤ ነኝ።
እኛም ጴንጤ ነን።
ደስ እንደዚህ እንድትይ ስለፈለኩ።
ኮርስ።
ጴንጤ ነኝ ብሏል ነቢት ነው።
ጴንጤ ነኝ እንዴ።
ለማንኛውም request እንዲቀበለኝ አድርጊው። እሺ።
እውነት አደርገዋለሁ። ልንገርህ፣ አንድ ቀን እንትን ተገናኝተናል አይደለ?
እመሰክርለታለሁ።
ከቤቲ ሾው ጋር የማን ኮንሰርት ላይ የተገናኘ ነው?
እንጃ ትዝ አይለኝም።
የሳቅ ኮንሰርት ጊዜ ከቤቲ ጋር አየሁሽ ምናምን ብለህ ያልከኝ አንተ አይደለ?
እኔ ነኝ እንደ መሰለኝ፣ እንጃ ትዝ አይለኝም።
አዎ፣ ከቤዮ ጋር ገብተን ስንወጣ I think እንደ እንጃ እንደሱ ስትመጣልኝ እንደሱ ነው አይምሮ የሚለኝ።
Yeah፣ መሰለኝ። 2 ዓመት ሆነው እኮ ይሳቅ፣ 2 ዓመት ነው 3 ዓመት ሆነው።
3 ዓመት ከምናምን almost ወደ 4።
የዛኔ እንዳልክ ጴንጤ ነበር፣ አምልጦታል።
የዛኔ እኔ ጴንጤ አሳዳጅ ነበርኩ።
እንደበድበን ነበር።
ግን እኔ እኮ ስለ ፌስቡክ ላይ ማለት ነው እንዳልክ ስለ አንተ ጽፍ ነበር።
ምን ጴንጤ ይሆናል ብለህ?
ጌታ እና እንደሚሆን በቃ ያስታውቅ ነበር እንዳልክ።
እኔ እንደምሆን by the way መች እንደማውቅ ስማ፣ ጴንጤ እንደምሆን መቼ እንዳወቅኩ ታውቃለህ? የመጨረሻ በቃ አይ ይሄ ሃይማኖት ውስጥ መግባት አይቀር ምናምን ብዬ መቼ እንደወሰንኩ ልንገርህ። አንዴ የሆነ የዛሬ 4 የዛሬ 3 ዓመት ነቢይ ጥላሁንም በአካል ከማግኘት በፊት ማለት ነው። እንትናን አገኘሁት፣ አሰግድን ታድሶን ማለት ነው። አሰግድና ቀሲስ አሸናፊን አገኘኋቸው። ከዛ እኔ የዛኔ ፌስቡክ ላይ በቃ ኢየሱስ ኢየሱስ ነው የምለው፣ ሌላ ነገር አልጽፍም። በአመት አንዴ ምናምን በወር አንዴ የሆነ ነገር ሲኖር ነው ጠብ ማድረገው። ከዛ ውጭ ደስ አይለኝም ከኢየሱስ ውጭ ማውራት። ከዛ አግኝቻቸው የሆነ ነገር መሰከረልኝ ማለት ነው። በዛ መሀል ሳይ ሳይ እኔ እንግዲህ የዛሬ 6 ዓመት ሃይማኖታዊ ስርዓቶችን መፈጸም ትቻለሁ። ለምሳሌ ይሄ ለስዕል መስገድ ምናምን አቁሜያለሁ። እኔ by the way አቁሜ ውስጤ already ጴንጤ ነው። ዝም ብዬ ነው የምሄደው እዛ ነኝ የምለው።
ታውቃለህ እኮ።
ዋና ዋናውን ትቻለሁ። አልሰግድም፣ እንደዚህ ጾም የለ ምን የለ አልቀበልም። በቃ ከ Bible ውጪ ስለሆነ ማለት ነው። ከዛ ነቢይ ጥሌን አገኘሁት የዛሬ 2 ዓመት ከምናምን በአካል አገኘሁት። ከዛ እንግዲህ አሁን ዛሬ ጌታን ከተቀበል የዛሬ 3 ዓመት እንጂ sorry የዛሬ 4 ዓመት፣ የምን 3 ዓመት ነው?
3 ዓመት።
Already ጌታን ከተቀበልኩ 2 ዓመት ሊሆነኝ እኮ
በስመ አብ፣ ጊዜው
ዓመት ከ7 ወር ሆነ። ከዛ አገኘሁትና እንደምወደው ነገርኩት። መጀመሪያ ስብከቶቹን እንደምሰማ ማለት ነው። ከዛ ይሄ ዩጎ ፊት ለፊት የሆነ ካፌ የለችም?
ባሪስታ?
አዎ።
እሷ ካፌ ከፍሬክስ ከባለቤቱ ጋር ሆኖ ነው ያገኘኝ። ከዛ እኔ ደግሞ ከኪችኒ ጋር ነው የሄድኩት፣ ዘፋኝ ጋር። ሰላም አለን ምናምን። በጣም ትሁት ነው። ከወንበሩ ተነስቶ ምናምን ነው ሰላም ያለ። ከዛ ስብከቶችን እሰማለሁ ምናምን አልኩት። ከዛ ማኪያቶ ጋበዘኝና ማታ free ነህ አለኝ። ምን ስለው የተቀባ ያስተምራል። የዛኔ ለካ ተከታታይ ትምህርት የተሰቃየው መሲህ የሚል እና በቃ የተቀባ የት ነው ስለው ሜጋ ጀርባ ስደርስ ደውላል። ሜጋ ጀርባም እኔ እሱ ሲደውል ሄኒከን ቤት አለች ታውቂያለሽ?
አዎ የሆነ
እዛ ሄኒከን ቤት የቀመቀም ረሳው ቸርቹን እኔ ማለት ነው። ከዛ ደረሰ።
ካፌው ጋር?
እኔ ቀድሜ መጥቼ ቅብድብድብን ብዬ ሰክሬያለሁ። ደረሰና ደወለ። ከዛ ከሄኒከን ቤት ወጥቼ ሰላም ስለው ማስክ አድርግና ግባ አለኝ። በጣም እማረሰው ማለት ነው። ከዛ ውሃ በደንብ ጠጣው። ማስክ አድርጌ ተከትዮ ገባሁ። ዝም ብዬ ማልቀስ ነው በቃ። እሱ ሰብኮ እስኪጨርስ እኔ እያለቀ
ጠፍቶ ነው።
Mute ሆኖ ነበረ።
ለመጀመሪያ ጊዜ እግሬ የጴንጤ church ረገጠ። የዛኔ ኢሳያስ 53 አስተማሪ እያለቀስኩ ወጣው።
ከዛ እንዴ ልጠጣ ከዛ በኋላ ወጥቼ ደበረኝ። ከዛ ግን በቃ ተከታታይ እሱን ትምህርት የዛን ቀን አወቅኩ ጴንጤ እንደመሆን። By the way church ገብቼ ኢሳያስ 53ን ሲያብራራ አስብ፣ ጥላውን እየሰበከ ኢሳያስ 53 ተሰቃየ ምናምን ሲል imagine በቃ ማልቀስ ነው ስራዬ። ከዛ ኢየሱስ በቃ sensitive ጎን የሆነ በቃ እዛ በብዙ ድካም ውስጥ ነው የምመላለሰው፣ ግን ኢየሱስን ወደዋለሁ። ፏ ብዬ live ምናምን ገብቼ እነ ኤርሚያስ ጋር እነ ጴንጤዎች ጋር አልከራከርም። ስለ ኢየሱስ አውርቼ ነው የምወርደው። እኔ ጭቅጭቅ አይመቸኝም። ርዕሱ እነሱ ከላይ የሚጽፉት ማርያም ታማልዳለች አታማልድም ሲል እኔ live ላይ request ልኬ ገባና እንደዚህ አይደለም ዋናው ጉዳያችን ወንጌል ነው ብዬ ኢየሱስን አውርቼ እወጣለሁ ብዙ ጊዜ። ከዛ እያለ እያለ በአመቱ አመት ታገልኩኝ by the way ለመወሰን። የመጨረሻ ለመወሰን የከበደኝ ነገር ቤተሰብ ነበር። አሁን እኔ ጴንጤ ሰው ሰው ምን ይላል በቃ ይሉኝታ ሊበላኝ ግን ጥል አድርጌ ስወስን አባቴ ጴንጤ መሆኔ ምን አለ ባልነግር እኮ ሆኜ እኮ ቆይቻለሁ እኮ፣ ጌታን ተቀብዬ ደህንነት የተማርኩ እኮ ነው። የሆነ ቀን ሚዲያ ላይ እኮ አውርቼ እኮ ነው እኔ በቃ ያዝ አድርጊያት በውስጥ ጴንጤ ሆናለሁ ብዬ ነው። የሆነ ቀን ውስጥ ያለው ግለት አትችለውም አይደል? ዘግተህ ዶክተር ሻውል እያወራ እንደዚህ ከዛሬ ጀምሮ ጌታን ተቀብያለሁ ቆየው ምናምን ስል record ዷ ዞረች። ደንግጬ ጠፋው ከ social media አጠፋፋው ስልኬን ምናምን application ኔን ዘጋጋው። አውቄ እንትኗን ትምህርቴን ጨረስኩ። ልክ ልጠመቅ አንድ ሳምንት ሲቀረኝ ወጣው። ጥምቀት በቃ ተስፋ ቆረጡ። ጃክሰንም በዛ ጉዳይ በቃ በእኔ ተስፋ መጀመሪያ የለመኑ ነበር። ስሜታዊ ሆነ ነው፣ ተረጋጋ፣ እባክህ ተመለስ። ማይደውል ስልክ አልነበረም የዛኔ። ልክ የውሃ ጥምቀት ከወሰድኩ በኋላ ልመናዋ ወደ ስድብ ዞረች። ይሄ ለሆዱ የኖረ እዛ ስጠመቅ እንደማልመለስ ገባቸው። እንደማመር ባይዞ ያውቀዋል። እኔ አሁን እንደሚወራ አሁን ሌሎችን እንደሚያወሩት አይደለም። የኔን እንዲሁ ለአፍ ነው 2 ወር 3 ወር የሚሉት እንጂ ፋራ ዶንክ ያውቃሉ። እኔ ባመንኩበት ጉዳይ እንኳን ኢየሱስን የሚያክል ጌታ ገብቶኝ ይቅርና ለፖለቲካ እንኳን ቢያስኩት አቋም ሰገጤ ነው አልሰማም። እንደዛ የተሰደብኩ የኦሮሞ ፖለቲካ ነው ማቀነቅነው ላለፉት ምናምን ዓመት አልቀይርም ሀሳብ አገር ሰማይ ከፍ ዝቅ ቢል ማለት እንኳን ኢየሱስ የሰማይ ብርሃን ገብቶኝ ከዛ በቃ እዛ ግን challenge ነበረው። እኔ እንደዚህ አልመሰለኝም። እኔ እናንተ ሃይማኖት ማርታ እየዘመሩ church ሄደው ምናምን ፈታ ብሎ እኔ እንደዚህ መከራ፣ ስቃይ፣ እርግማን ምን እኔ በጌታ ኢየሱስን እወደዋለሁ እከተለዋለሁ ነው ያልኩት። ወደ 2 ነጥብ I think 2.14 ሚሊዮን ስድብ ተሰድቤያለሁ። ሁለት ነጥብ ወደ 2 ነጥብ ምናምን ሚሊዮን እስካሁን በ inbox በ comment ምናምን ለአንዳቸውም ያው ብዙ ቪዲዮ ተሰርቶብኛል። እኔ ትልቁ quality ድሮም ብዬ የማስበው ለቪዲዮ መልስ አልሰጥም። By the way እንደዚህ ወጥቼ እገሌ እንዲህ ብሎኛል አድርሱለት በጣም ነው የሚያስጠላኝ። By the way መመላለስ ያ በቃ እየናኩኝ እየናኩኝ መጣው። አሁን ምን ደከመ ምን ይደክማል በይ አሁን የሆነ ሌላ ሃይማኖት ተከታይ መጥቶ እናውራ እንከራ በስመ የመጀመሪያውም ይቆጨኛል ሳይ አልፎ አልፎ የሆነ ሰዓት በግለት ሰዓት ብቻ ያወራሁት እሬ በስመ አብ እንዴት እንደሚያስጠላኝ scroll ነው ማድረገው ወደ ላይ ሳይ ራሱ። አሁን ክርስትና ለካ ብስለት ነው እድገት ነው። እየደበረኝ መጣ። አሁን መጨቃጨቅ ይሄ እንትን በቃ መመስከር ብቻ ሆነ ስራዬ እና
አንዱን ለይተህ ያስቀ
ከዛ እያለ እያለ
አንድ ቀን ተገናኘን ትዝ ይላል። ልትጠመቅ ስትል አንድ ቀን ሲቀር
አግኝቻለሁ። ህሉዬም እኮ አለ እንዴ ህሊና አስገቢያት። ህሊና የምትባለው ማርታ ፈልጋታለሁ። እቺ ልጅ
እንዳታልፍብን ያዝ።
አስገቢያት፣ ያዣት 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 gifter ነች እና ስሙን የላትም። የምን አባት gifter ነው ግን መሀል ላይ ሶስት ነገሮች ጠቀሙኝ። አንደኛ church አለመቅረቴ፣ by the way church ባልሄድ ኖሮ ተበልቻለሁ። ቲክቶክ ላይ ጴንጤ ሆኜ ብቀጥል ማርቲ back አድርጌ ነበር። አልቆይም ብዙ። Church ስሄድ church ተያዝኩኝ። ከዛ commonly እነዚህ ትምህርቶችን መሰረታዊ የክርስትና ደህንነት፣ ደቀ መዝሙር፣ discipleship ተከታታይ ያለማቋረጥ church ሳልቀር ተማርኳ። አመት ነው እነሱን የተማርኳቸው። ከዛ በቃ እግዚአብሔር ቃል እውነት ላይ እንትን ለመበርታት መሞከር ቃሉን ለማንበብ በማድረገው ጥረት በቃ ጌታ ረዳኝ። ከዛ ከኢየሱስ ጋር ጉዳይ ግንኙነቴ የሞትና የህይወት አደረኩት ማለት ነው። የሞትና የህይወት ማለት ነው። አሁን ከሱ እጅ ከወጣው ሟች ነኝ ማለት ነው። እንኳን እንትን ሰይጣን ራሱ አይፈልገኝም። By the way ነው ኢየሱስ ለራሱ አድርጎ ነው ያበጃጀን የሰራን። አንዳንዶቻችን ወደ ዓለም ብንመለስ ራሱ አንሆንም ከኢየሱስ ብንወጣ ምንም ነው የማያምርብን። አታይም? አንዳንድ ጴንጤ አሁን back ያደረገ ጴንጤ ኃጢአት ሲሰራ ራሱ ቶሎ ቶሎ ነው የሚቅመው፣ ቶሎ ቶሎ ነው ምንም የሚያደርገው አይችልም። በቃ ተመላሽ ነው፣ ተመላሽ ነው። ይሄዳል ወደ አባቱ ቤት አደቀ ይበለሳል። ርያ እስኪበላ ነው እና አያምርብንም። እኔ አሁን እስቲ አሁን እንደው ማርትዬ እንደው ዝም ብለሽ አስቢ። አሁን ሄጄ አሁን በዘፈን ቪዲዮ ብሰራ አትስቂም? በዚህ እድሜ አሁን እና እግዚአብሔር ይመስገን እኔም ሳላስብ በዚህ ህይወት ውስጥ ህሉ አለች። ህሊና ራሱ ትለኛለች። ህሊና በጣም ጓደኛ ነች እና አንተ እባክህ ዝም ብለህ ነው ምናምን ትለኛለች። ከዛ ልክ የሆነ ቀን ሳመርባት እሷን ባንነች መሰለኝ። አይ በቃ ብዙ ሰው ኢየሱስን ማየት ብቻ ነው።
እንትን invite አድርጊያታለሁ።
አካውንቷ viral አልወጣ ብሏት ተጨንቃለች። ለዛ ነው
እግዚአብሔር ከእሷ ጋር ይሁን። ምንም እኔ አሁን ከእሷ ጋር
አሟታል፣ ጠይቃታል።
ምን ነው ምን ሆነች?
አሟታል። እስኪ ጠይቃት ውስጥ
እንደ እኔ ወገን ጉንፋን ይዞኝ የለ።
ይህን ሰሞን እያስታመምናት ነበር።
አንተማ በላህበት። አሁን ሁለት እንጀራ በድንች ወጥና በዳጣ በላ።
ግጥም አድርጌ ነው ዳጣዬን የበላሁት። ነገ ይትወኛል።
ተሽሏል።
እኔ by the way ማለት ነው።
አይ እኔ እንዳልክ ከእውነት ጋር ያለው attachment ደስ ይለኛል። ከድሮም ጀምሮ ጌታን አለ እስካሁን ድረስ የጻፍኩት አለ ወደኋላ ሄደህ ብታየው እና እውነት ላይ ያለው ነገር ይመቸኛል። ፍጥጥ ነው፣ ፊት ለፊት ነው፣ አይደራደርም። ከድሮም ጀምሮ እና እሱ ነገር ጠቅሞታል። አሁን ላይ ወደ ጌታ ሲያገኝ በቃ attach ያደረገ ነገር እሱ ነው።
By the way
ከሚለኝ ባህሪ ክና በቃ እሱ ነው።
በነ ጃክሰን መቼ መሰለ የተጠመድኩት? ጃክሰን መቼ መሰለ የተጠመደው? እኔ ታስታውሻለሽ? የመጀመሪያ ጊዜ መስቀል አደባባይ ጴንጤዎች የመዝሙር ድግስ ሊያዘጋጁ ወንጌል አማኞች እነ ጆ ዘጸአት ምናምን ያኔ ፌስቡክ ላይ ጽፌ ታስታውሳለህ?
ጆን ያ።
እኔ ላይ የተከፈተው ዘመቻ።
ጽፌ ነበረ።
ፌስቡክ ላይ ምን ችግር ያለው መስቀል አደባባይ የሁሉም ነው ብዬ አንድ አሁን still ነው እሷን ቪዲዮ ሳይ እደነግጣለሁ። By the way ግድያ ነው ያወጀብኝ ቦሌ መድኃኒዓለም መድረክ ላይ ቃል በቃል ስሜን ጠርቶ ነው።
የጦለቡ ጊዜ ያ።
አዎ፣ የሰደበኝ ጊዜ ማለት ነው። ይሄ ማንቂያ ደውል መቶ ምናምን ሺህ ወጣት ባለበት ስሜን አንስቶ የሰደበ ጊዜ Literally ግደሉት ነው ካፉ የወጣው ቃል by the
አሸማቀቁ። መሀል እኮ ነው እንትን አውደ ምሕረት መሀል ላይ ጠረቡ።
የሰደበኝ እንጂ ያልሰደበኝ ስድብ አለ። ከዛ ያ ጊዜ by the way ያ ጊዜ ጌታን ለማወቅ በቃ የሞካከርኩት ጊዜ ያ ጊዜ ነው። ማን ነው የክርስትና መሪ ማን ነው ምንድን ነው እንትን ውስጥ የሚለው ላይ ማለት ነው። እና ጥሩ ነው አንዳንዴ። ከዛ finally ግን
አቃጨለብህ አይደለ? የሆነ ጊዜ የሆነ
ከዛኔ አቃጨለብኝ የሆነ ነገር፣ አዎ ዘርዘራ ይዛኔ። ከዛ ግን finally ደብዳቤ ተጽፎ አልተባረርኩም ግቢ እንዳይገባ የሚል ታስታውሳለህ?
አዎ በጣም።
ልክ እሱ ደብዳቤ ደግሞ ወይኔ እንዴት እንደምወደው እኮ እሱን ደብዳቤ ባቢሾ ሳየው እንዲያልጨክንም ነበራ።
በ frame አድርገህ
ይሉኝታ አሳስሮኝ ወደ ጌታ አልመጣም ነበር።
አይ ነው።
ወድጄው ልሞት እሱን ደብዳቤ ልክ ደብዳቤውን ስቀበል ፓ አልኩኝ፣ ነፃ በቃ። አሁን እዛ ፋራ ጴንጤ ሆኜ ቁጭ አሁን አልሰማም።
ምንም እኔ ጌታን ስትቀበል አንተ ምንም በቃ ማለት ከሰው ጋር ሳወራ ወደኋላ እንደማይመለስ ምናምን በቃ ምክንያቱም እኔ እንዳልከን እውነት ላይ አውቀዋለሁ በሚጽፋቸው ነገሮች በምን ያው ህሊና ራሱ የእንዳልክ አሽቃባጭ ትለኝ ነበር ድሮ።
ህሉዬ።
ወይ።
እሳቴ ልስልሴ ምን ነው ድምፅሽ?
ህሉታ።
አሞኛል እኔ።
እንጂ እኛ የወላይታ ጴንጤዎች በጣም ነው የምንወድሽ፣ እንጸልይልሻለን።
እኔ ደግሞ እዚህ ጋር ከሸገር እኔና ማርቲ ከሸገር።
እንዴ ሶሎ አጠጡ። አዎ ሶሎ አጠጡ። ያ አይ ነው ይሄ ልጅ አውቀዋለሁ። ሶሎ አጠጡ ድሬዱ ልጅ ነው አይደለ? ቀይ ልጅ ፖለቲካ ምናምን።
ቀዩ ልጅ አወቀው። የሆነ ቀን እንትን ያገኘ ነው።
ዘገየ ስጋ ቤት እንደውም
ዘገየ ስጋ ቤት ያገኘ ነው ልጅ።
ያ።
በጣም ነው
እኔ ብቻ ነኝ ከሱ በረከት ያልተገንተን ያለኩት።
አረ ልጁ በጣም ብር አለው አሉ። እኔ በጣም ነው የምወደው። አይ ልጁን አውቀዋለሁ። አልፎ አልፎ ሚዲያ ላይ እንደዚህ ቪዲዮቹ ይመጡልኛል።
አስተዋውቁኛ።
አይ ምርጥ ልጅ ነው ህሉዬ። እስቲ
እኔ ራሴ በጣም ነው የምወደው social media ላይ ግን ብዙ ፊት አይሰጠኝም።
ኧረ እኔ እንዳልክ account የተመታ viral አልወጣ አለ ቪዲዮዎቼ።
ፊት አይሰጥም። እና እኔ ምን ላድርግሽ?
ጸልይበት አንዴ።
ኦካካ ያንቺን የዚህ view እና የእንትን ነው እንደ እንትን account ለምን viral እንደሚያወጣ ልንገርሽ። የምትፖስቺው ቪዲዮ አንደኛ ከ1 ደቂቃ በላይ መሆን አለበት።
ኧረ እባክህ።
አዎ፣ ካሜራ quality check ማድረግ አለብሽ። ሶስተኛ timing አስተካኪ የምት post ችበትን ቀን። ቲክቶክ እኮ አልጎሪዝሙ አምጥቷል እኮ viral ቀኖች።
በብረ ብታወቁ።
አንቺ ስትበይ፣ ስትጠጪ፣ Snapchat ከጓደኛ ጋር ስትጣይ፣ እሳት ስትከራከሪ፣ ደረሰኙን ምኑን ጠረጴዛ ሲወለወል በቃ አዛ ነው የምታደርጊን። አታስጨንቂ።
ኧረ በእናትህ የዚህ ሰለባ እኮ ነኝ እኔ።
እንዴ፣ አንተ አስጨነቀችኝ እኮ። Snap እኮ የሆነ ሰዓት ስማ ልቤ ላይ ቆመ አገኘኋት በአካል። ማለት ማርቲ Snap ስታደርግ ለነገ አትልም። ስታስብ፣ ስትበላ፣ ስታስመልስ፣ ስተፋ፣ ማስቲካ ስታኝክ፣ ስገዛ፣ Snap ለእኔ ማለት እኔ አሁን ምን አገባኝ? የመጀመሪያ ጥያቄ አግኝቼ ጠይኳት። እኔ ምን አግብቶኝ ነው ለእኔ የምትልኪልኝ? ቀይ ነው የኔ ጥያቄ።
ደግሞ ስናወራ ነበር።
ማየት የምትፈልጉ ሰዎች follow አድርጉኝ። አመሰግናለሁ።
የተመታሽ እኔ እኮ እግዚአብሔርን እንዳልክ መሮታል ማለት ነው። አይ ግን
ተመርቷል።
መሀል መሀል ላይ pause እያደረገ የሚወጣውስ ነገር እንዳልካቸው
አላ የሚዋጋው ነገር አለ።
እንዳልካቸው ምንድን ነው መሀል መሀል ላይ pause የምታደርገው? አቤት እንዳልካየ እንዳልክዬ የለም።
ሰለሞን please።
Please.
እኔ በጣም ነው እሱ ልጅ።
ኧረ ምን ታማለች ለራሷ ሆስፒታል ነበረች ከጨራሽ ታማለች። እንኳን ትዳር ልታስብ።
አረ በስመ አብ፣ እዚህ ቤት ግን ካለመን አንገባ። እንዱ እንዱ እንዱ።
ልስልሴ ልስልሴ እሳቴ።
ሰውዬ አድናቂክ ነኝ።
እሳት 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 አለሽ አባቢ።
አፍሪካ
ምን ነው እሱ ብቻ ነው እንዴት አየክ?
ኧረ አንዴ ሰላም
ዝም በይ በእናትሽ አንቺ mute አድርጊ ሊና ጋሻው።
አንዴ ላውራ። ማርታ ዝበይ፣ ህሊናና ማርታ ዝበይ፣ ዝም በሉ ዝበይ።
አንተ ሰሎሞን።
ሊማሊሞ ጾታ ስማ።
ወይ።
ልስልሴ አንተ ወንድም by the way ታውቃለህ፣ እኔ በምስራቅ አፍሪካ ታሪክ ውስጥ እኔ አቋም ያላቸው ሰዎች ስምንት ናቸው። ሰባቱ በመኪና አደጋ ሞቶ አንተ ነው የቀረው። አንድ ላመነበት ጉዳይ ሟቹ በቅጽል ስሙ ሰለሞን።
አንዴ ወይ ከኛ ጋር አሁን ወይ እዛ ጋር ካለውን ጉዳይ ጋር አሁን መሀል መሀል ላይ pause እያደረክ አታዋራ።
እሰይ።
ማርታ አንዴ እስኪ አውራኝ ድረስ ጠብቂ።
ማርታ በብዙ ባካሽ የሚያስፈልገው አንድ ነገር ነው።
ሶል አንተ ማርታን ሰለሞን፣ እሺ ሰለሞን
እና ሶል ወንድሜ በቅጽል ስሙ ላመነበት ጉዳይ ሟቹ፣ ላመነበት ጉዳይ ሟቹ ብለን ነው የምንጠራው።
አቤት፣ ተናገር።
እንወደዋለን። እኛ በተለይ የወላይታ አካባቢ የልማት ዝም ይሁት አድርጊ አንቺ።
ሰለሞን ግን ምን ነው ተሻለሽ ብትለኝ?
ቆይ እስኪ አንቺ ምን ሆነሽ ነው? የቤታችንን አመል እዛው እንጨርሳለን።
Okay።
ጣልቃ ገብ መንፈስ እና እንወድሃለን። በጣም ነው respect የምናደርገ ለፍትህና ለእውነት ለምታደርገው ነገር ሁሉ ከጎን ነኝ። እንደዚህ by the way በምትፈልገው ነገር ሁሉ እንደ አንድ ወንድም አለንልህ። በዛ ላይ ጌታን የሚወድ ልብ ስላለ ከምንም በላይ ደግሞ by the way በህይወት ያለው ኢየሱስ ስለምትወድ ነው እና በሱ ጉዳይ ማትደራደሪያት ነገር ፓፓ ትመችኛለሽ። የፈለገ ቦታ ላይ ፊት ማሰጠው ነገር በኢየሱስ ጉዳይ ስፍጠት አታውቅም።
የሚጫወትበትን part አለ።
ትመቸኛለህ። በተረፈ አንቺ ህሊና ነሽ ማነሽ? ህሊና
አንተ የእባብ መንፈስ ይጫወትበታል ልጁ። እሱንም አስገባልኝ አንዴ።
ስማ፣ እኔ በነገራችን ላይ በምንም ሁኔታ ውስጥ እንዳልክ በጣም ወደው ወንድሜ ነው። በምንም ነገር ውስጥ ልለውጠው የማልችለው።
እንዴ እርስ በርስ ዛሬ
ቆይ ቆይ፣ mute አድርጊ፣ ተረጋጊ፣
ተጨናነቁ
እንዴ ስልክ
ተረጋጉ። ትላልቅ ሰዎች ነን እኮ፣ ምን ሆናችሁ ነው? አዳምጡ።
ሰለሞን መጀመሪያ ሰላም በለኝ።
ሀገራዊ አጀንዳ ነው እኮ የያዝነው። ሰለሞን ቀልድ ነው እንዴ?
ማርትዬ የኔ ቆንጆ በጣም ነው የምወዳት። በነገራችን ላይ እዚህ ጋር 73 ሰዎች ማርቲ በጣም የምወዳት በቃ አንደኛ።
በጣም ነው የምወድ ነው።
ማርታ።
ከዛ ውጪ
እኔ
ወይ ሂድበት ብርጅስቶን።
እሺ።
ሂድበት ሂድበት።
እንዴት ናችሁ ቤተሰቦች? እንዳልክን በጣም ነው የምወደው ማርቲ። በነገራችን ላይ ተጣልተን በምንም ጉዳይ ውስጥ በሱ አልጨክንም። እንደ ጓደኛ ትጋጫለሻ። በጣም የምወደው ጓደኛ ነውና ምንም እንዲሆን ማልፈልግ ሰው ብኖር ነኝ ማለት በምንም ሁኔታ ውስጥ ደግሞ ቆይ አዳምጪ።
እሺ ሻንጣውን ሰጠህ።
ኧረ ጌታ።
የምር እናንተ ትጣላላችሁ እንዴ? ግን የምር የምትጣሉ አይመስለኝም።
ኧረ ሙድ
ያው ጓደኛ ስትሆን የማትግባባበት ነገር ይፈጠራል። ግን እኔ ምንም ቢሆን እንዳልክን አሳልፌ የምሰጠው አይነት ልጅ በቃ በጣም ነው የምወደው። ምንም ነገር ነው ዋጋ የምከፍለው ለሱ እና እሱን የነካ ሰው ጸቡ ከኔ ጋር ነው።
ተባረኩ።
በቃ ባጭሩ እና ደግሞ ምንም ደግሞ አታመጡም።
አሁን ቀጥለህ ከእኔ ጋር ነው።
ቆይ mute አድርጊ፣ ተረጋጊ። እኛ መንግስት 63 ሰዎች ምንም አታመጡም። በቃ Copy link አድርጉ።
እሺ ቆይ፣ ምንድን ነው የእንዳልክን ሻንጣ መለስክለት?
የምን ሻንጣ?
የምን ሻንጣ?
ወሰር ሪች የተመታች ልጅ።
ባይቶ እቺ ከጸበል አምልጣ እኮ ነው። አልተሻላትም እኮ።
ምንድን ነው ግን አንቺ አመመሽ ባለፈው?
እቺ የምትወስደው መድኃኒት አለ እኮ guys።
ታዝቤ ያለው እግዚአብሔርን ተሻለሽ ሳትለኝ።
የኔ ቆንጆ።
ሆስፒታል ለምንድን ነው የገባሽው ህሊና?
ታምሜ።
ምንድን ነው ያመመሽ?
እንደ live ላይ የሚነገር አይደለም።
ምን አባሽ ነው live ላይ ምን ይሄን ከአንዱ አንዱ ስትዘይ ወድቀሽ ነው። አንቺ ሁሌም መውደቅ ነው ህመምሽ። ወይ ወገብሽ ተበጥሶ ነው ወይ እግርሽ በእንቅፋት ተመቶ ነው።
አይ አይደለም።
ስነ ተዋልዶ ነው።
ዜሮ ብቻ እንትን ሲል።
አይዞሽ በቃ።
ሰማ እንዳልክ።
ፈውስ ከሰማይ ይምጣልሽ ወይ እሳት።
እኔ ህሊና ሴት ጓደኞች ብዙ አውቃለሁ። እውነት እውነት ለመናገር ህሊና ምፈልጋት ደውዬ ምጠራት ምናምን አብራኝ እንድትሆን የምፈልገው ስትስቅ በጣም ነው የምታዝናናኝ።
ህሊና ሰው ያወክ መስለዋል። እኔ ህሊናን የዛሬ 7 ዓመት ነው የማውቀው። ይኸው የ7 ዓመት መዘዝ life ኤ ላይ።
አይ እኔ ብዙ እንትን አላትማ ፊት አልሰጣትም።
አዎ እሱ
እኔ ያለው እድሜ ከእድሜ ልክ ባቢ አለች አያታ እኔ ያለውን እድሜ ልክ።
ያው ባቢ አለ እኮ ከቤተሰብ ቀጥሎ ህሊናን ይሸከም ዘንድ እግዚአብሔር የፈረደበት።
ባቢ ማቀው ሰው ነው እንዴ? እስቲ mute አድርጌ ሊው።
ኧረ ባቢ ምርጥ ሰው ነው። በእናትህ ባቢ አንተ እኛ እንደ ወንጌል አማኝ አለን የምንለው አራዳ እሱ ነው። የለም ሌላ የለም።